አላ እሱ ምንድን ነው ካላችሁ ማዕና ሸሃደተይኒ ወሙቅተዳሃ፣ ማዕና ሸሃደተይን የሁለቱ የምስክርነት ቃሎች ትርጉማቸው፣ ትክክለኛ ገለጻቸው እና ወሙቅተዳሁማ የሁለቱ የሚያስፈልጋቸው መሟላት የሚጠበቅባቸው ነገሮች፣ እነዚህ ሁለቱን ያረጋገጠ ሰው እነዚህ ቃላቶች እነዚህ ምስክርነቶች የሚያረጋግጡት ወይም የሚያስገድዱት ነገር አለ። ያንን በምን መልኩ መፈጸም ይችላል የሚለውን እናያለን። ባጭሩ ሙቅተዳ ማለት የሚያስፈርዷቸው ነገሮች ማለት ነው። አንድ ሰው በእነዚህ በሁለት ሸሃደተይን ከመሰከረ በኋላ ምን ይጠበቅበታል? ምን ያስፈርዱታል? ግድ ያደርጉበታል በሱ ላይ እነዚህን ከመሰከረ በኋላ የሚለው በአላሁ ሱብሓነሁ ወተዓላ ፍቃድ ባጭሩም ቢሆን ነካ ነካ ለማድረግ እንሞክራለን ማለት ነው። إن الركن الأول من أركان الإسلام፣ ሁላችንም እንደምናውቀው إن الركن الأول የመጀመሪያው ማዕዘን من أركان الإسلام ከእስልምና ማዕዘናቶች ማንም ሙስሊም የሆነ አካል ሊያውቃቸው ከሚገቡ አራት አምስት ማዕዘናቶች መካከል የመጀመሪያው ማዕዘን هو الشهادتان ሁለቱ የምስክርነት ቃሎች ናቸው ማለት ነው። ላኢላሃ ኢለላህ ብቻውን ሳይሆን ከዛ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እነዚህ አንድ ላይ ነው የሚጠቀሱት ማለት ነው። እንደ አንድ ማዕዘን በመጀመሪያ ደረጃ የሚጠቀሱ ማዕዘን ሆነው ነው የሚጠቀሱት። ስለዚህ እነዚህ ሁለቱ ናቸው ማለት ነው። ሸሃደተይን ሁለት የምስክርነት ቃሎች ከእስልምና ማዕዘናቶች እስልምና ከቆሙባቸው ምሰሶዎች መካከል የመጀመሪያው ናቸው ማለት ነው። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ወሃዘ ሩክን ሁወ አልአሳስ። መሰረት ማለት እነዚህ ሩክኖች ናቸው። የመጀመሪያው ሩክን ነው፣ መሰረት ለሁሉ ነገር መሰረት ነው። አለዚ ተቁሙ ዐለይሂ በቂየቱል አርካን፣ ሌሎቹ አርካኖች የተቀሩት አራቱ አርካኖች አምስት አርካኖች እንዳሉ እናውቃለን። ሌሎቹ አራቱ አርካኖች ሊገኙና ሊጠቅሙ የሚችሉት ይሄ የመጀመሪያው ማዕዘን ሲስተካከል ነው ማለት ነው። ወተንበኒ ዐለይሂ ሳኢሩ አሕካሚ ዲን፣ በል ሌሎችም የዲን ህግጋቶች የሚጠቅሙት የሸሪዓ ስራዎች የሚጠቅሙት ይሄ ማዕዘን ሲስተካከል ነው። ፈኢን ካነ ሀዘ አልአሳስ፣ ይህ መሰረት ይሄ የመጀመሪያው ምሰሶ ሸሃደተይን የምንላቸው ሁለቱ የምስክርነት ቃሎች ወይም የተውሂዱ ጉዳይ የተስተካከለና ሰሊም ከሆነ እንዲሁም ቀውየን የተጠናከረ ከሆነ ኢስተቃመት ሳኢሩል አዕማል ሌሎች ስራዎች ይገኛሉ፣ ቀጥ ይላሉ ማለት ነው፣ ይስተካከላሉ ማለት ነው። ግልጽ ነው አይደል አባባሉ? የመጀመሪያው ማዕዘን በስርዓት የተስተካከለ ከሆነ በምላስ አይደለም ሙብተዳ የሚለው ላይ ምናየው ይሆናል ኢንሻአላህ። በትክክልም በተግባርም የተረጋገጠ ጉዳይ ከሆነ ስለሌላው አያስጨንቅም ማለት ይስተካከላሉ። በራሳቸው ጊዜ ያን ያረጋገጠው አካል ሌሎችም እንዲያረጋግጥ ሌሎችም አካሞችን እንዲይዝ ስለሚያደርጉት እነዚህ የምስክርነት ቃላቶች የተስተካከለ ይሆናል ስራው ሁሉ ማለት ነው። በተቃራኒው ደግሞ ወኢን እኽተለ ሀዘ አልአሳስ፣ ይህ መሰረት ከተበላሸ፣ ይህ foundation base ኡ መሰረቱ ከተበላሸ ግን ፈሰደት ሳኢሩል አዕማል ወሳረት ሀባአን መንሱራ፣ ሌሎች ስራዎች እንዳልነበሩ ሰውየው ሰርቶ ለፍቶ አገኛለሁ አጅሩን አገኛለሁ ብሎ የሚጠብቀውን ስራ ምን ሆኖ ያገኘዋል? ባዶ ሆኖ ያገኘዋል። ሀባአን መንሱራ ምን ማለት ነው? የተበተነ ትቢያ ሆኖ ያገኘዋል። ልክ አላህ እንዳለ ወቀዲምና ኢላ ማ አሚሉ አለ ስለ ከሃዲያን ሲናገር ወደ ሰሩት ስራ ተመለከትን ወይም ተሳሰብናቸው። ከዛስ ፈጀዐልናሁ ሀባአን መንሱራ፣ ከዛ ምን አደረግነው አለ የተበተነ ትቢያ ማይጨበጥ ጉም አይነት ነገር ማለት ነው አደረግንባቸው። ተሰርተዋል፣ ነገር ግን የሚጨበጥ ነገር የለም። ለምን? ጠይብ ያው ከርዕሳችን ይገናኛል እንደ መግቢያ ነው ይመስለኛል። ሸሃዳ የሚይዝ ሰው አለ የተባለ ነው። በመሀል እናስገባዋለን። ወሊላሂ አልሐምዱ ወልሚና ደስ የሚል ነገር ነው። ወደዚህ ወደ ተፈጠረበት እምነት ሰው ሲመለስ ሙስሊሞች ይደሰታሉ። ወንድም ተጨምሮልኛል፣ የአላህ ሱብሓነሁ ወተዓላ ሕግ የሚጠብቅ አንድ ሰው ተገኝተዋል የሚለው ነገር ሁሉም የሚያስደስት ነገር ነውና ኢንሻአላህ ተዓላ ሸሃዳ እናስይዘዋለን። ኢንሻአላህ ቀጥታ እኔ የምለው ያው ደግመህ ትላለህ ማለት ነው። ሸሃዳ ማለት ያው የምስክርነት ጀምሬዋለሁ። በዚህ አሁን እየተነጋገርን ያለ ነው። አንድ ሰው ወደ እስልምና ሲገባ በመጀመሪያ ደረጃ ሊያሟላ ስለሚገባ ነገር ነው ማለት ነው። በምላስህ ታረጋግጠዋለህ፣ ከዛ በተግባርህ ደግሞ ታሳያለህ ማለት ነው። አሁን ቀጥታ ሸሃዳውን እንላለን። እኔ ቀድሜ እላለሁ፣ ከዛ ተከትለህ ትላለህ ማለት ነው። አሽሀዱ አላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወአነ ዒሳ ወአነ ዒሳ ወአነ ዒሳ
ወአነ ዒሳ
ዐብዱላሂ ወረሱሉሁ ወከሊመቱሁ
ዐብዱላሂ ወረሱሉሁ ወከሊመቱሁ
ወከሊመቱሁ ወከሊመቱሁ አልቃሃ ኢላ መርየመ ወሩሑ ሚንሁ።
ኢላ መርየም ወሩሑ ሚንሁ።
አሽሀዱ አላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወአነ ዒሳ
አሽሀዱ አላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወአነ ዒሳ ዐብዱላሂ ወረሱሉሁ።
ዐብዱላሂ ወረሱሉሁ። ኢንሻአላህ ትርጉሙን ደግሞ እንላለን። ከአላህ ሱብሓነሁ ወተዓላ በስተቀር
ከአላህ ሱብሓነሁ ወተዓላ በስተቀር በሐቅ የሚመለክ አምላክ እንደሌለ እመሰክራለሁ።
በሐቅ የሚመለክ አምላክ እንደሌለ እመሰክራለሁ። ሙሐመድም የአላህ መልእክተኛና ባሪያ መሆናቸውን እመሰክራለሁ።
ሙሐመድም የአላህ መልእክተኛና ባሪያ መሆናቸውን እመሰክራለሁ።
ዒሳ ያው ኢየሱስ የሚባለው ማለት ነው የአላህ መልእክተኛና ባሪያ።
ዒሳ የአላህ መልእክተኛና ባሪያ።
እንግዲህ ድሮ በነበራችሁበት ምን እምነት ምን ነበረ?
ያው ኦርቶዶክስ።
ምንድነው ተብሎ የሚታመነው? በሌላው እምነት ያው ኢየሱስ ጌታ ነው ተብሎ ነው የሚታመነው። በኢስላም ግን ያው ምስክርነት እየሰጠ ነው። ወደ ኢስላም ሲገባ ይሄን ምስክርነት ይሰጣል። ምንድነው? ዒሳ ፈጣሪ ሳይሆን ዓብዱላህ የአላህ ባሪያና መልእክተኛ ነው።
አብዱላህ የአላህ ባሪያና መልእክተኛ።
ዒሳ የአላህ ባሪያና መልእክተኛ መሆኑን እመሰክራለሁ።
የአላህ ባሪያና መልእክተኛ መሆኑን እመሰክራለሁ።
አላሁ አክበር፣ አላሁ አክበር። ያ ወንድማችን እስልምናን ተቀላቅሏል። አላህ ሱብሓነሁ ወተዓላ ያጽናው። አላህ ሱብሓነሁ ወተዓላ እስከ መጨረሻው ያው በእስልምና ኑሮ በእስልምና የሚሞት ያደርገው፣ እኛንም እንደዛው ኢንሻአላህ። አሁን ደግሞ ያው ስምህ የመቀየር ስራ ያው ስሙ ምናልባት አንድ መያዝ ያለብን ነገር ማለት ነው ለሌሎቻችንም መቀየር የሚያስፈልገው አይነት ስም ሲሆን ነው የሚያስጨንቀው። ከዛ ውጪ ማለት ትርጉሙ ከእስልምና የሚጣረስ ወይም ችግር ያለበት ነገር ከሆነ፣ ከሌለበት ግን normal ስም ከሆነ ያው በዛው ቢቀጥል ችግር የለውም። ግን ደግሞ ጥሩ ጥሩ ስም መምረጥ ያው በእስልምና ታዘናል፣ በግዴታነት ባይሆንም ያንን ኢንሻአላህ እናስተካክል። የድሮ ስም ማን ነው? ማን ነበረ?
እኔ እንትን ነው ማለት የክርስትና ስም አባት ዮናስ ነው ያለው። አያት ደግሞ አሉ። በአጋጣሚ ሆኖ በሙስሊም ቤተሰብ ውስጥ ክርስቲያን የሆኑ ናቸው። የኔ ማለት መስጊድ ውስጥ ያደጉ ልጅ ነው።
እናት አባት
ቤተሰብ አወዛግቦ ነው ማለት እኔ ለምሳሌ አያቴ ሀጂ መሐመድ እዚሁ ኦቶጎ ናቸው። 04 አሁን አሉ። ግን ሀጅም ሶስት ጊዜ አድርገዋል። ቤት ውስጥ ያው ያገቧት ሴትዮ አባት ያገባትን ባለመስማማት ወደ ክርስትና ተቀይረዋል። ግን መስጊድ ውስጥ ስናይ በእኛ ቤት ሁሉም ሲወለዱ እናት የሆነ ስም ስታወጣ አያትም ተከትላ ስም ታወጣለች። ሁለት ሁለት ስም አለ ማለት ነው። እናት ክርስቲያን የሆነ ስም ስታወጣ እኔም አውጥቻለሁ ብላ ታወጣለች። ስለዚህ እኔ በዛ ውስጥ ደግሞ የአያት ስም ሰባውዲን፣ የእናት ስም ዮናስ። አጋጣሚ ሆኖ የ document ስም ዮናስ ነው። ስለዚህ maybe ሰባውዲን፣ እናንተ ደግሞ እዚህ ምሳሌ ደግሞ
ኢንሻአላህ ያው ከኛ ምርጫ በፊት ግን ያሰብከው ስም ካለ መጀመሪያ እድሉ ለአንተ ነው የምንሰጠው። እንዲህ ብዬ ብጠራ ተብዬ ብጠራ ደስ ይለኛል የምትለው ከሙስሊም ስም የሚያስደስትህ ማለት ነው ካለ።
አይ ማለት እኔ ምንድነው በራሴ ይሄ ስም እፈልጋለሁ ወይም እንድባል ሳይሆን maybe ግን እናቴ አያቴ ሰባውዲን ብላ እኔ ሰባውዲን ብዬ ያወጣሁለት የሰባ ዲን አለቃ የሚባል አለ በእስልምና የዛ ሁሉ እያለች ትነግረኝ ነበረ።
አላሰብክም?
Maybe ከዛ ያው እኔ አለቃው መሆን ባልችልም maybe ወደ እስልምናው ተቀላቅያለሁ። ስለዚህ
ስለዚህ
maybe የዛ ነገር ሊስማማችሁ ከሆነ ቢሆን ደስ ይለኛል።
ለአንተ ደስ ካለ ስሙ በጣም ጥሩ ስም ነው። ምን ማለት ነው? ሰባሐዲን ማለት ነው የዲን ንጋት። ሰባህ ማለት ያው ንጋት እንደማለት ነው፣ ወይም ብርሃን ማለት ነው፣ የዲን ብርሃን። ስለዚህ ከዚህ በላይ ስም የለም እና ቢሆን ችግር የለውም።
ችግር የለውም።
ስለዚህ ሰባሐዲን ማለት ነው። ሰባሐዲን ብለነዋል። ከዚህ በኋላ ወንድማችን ሰባሐዲን ነው። ስታገኙት አንዳንድ ነገሮች ያው ከሙስሊሞች ጋር ነው ያደግኩት፣ መስጂድ ነው ያደግኩት ብለዋል። ብዙ ነገሮችን ታውቃለህ ማለት ነው።
አውቃለሁ፣ አልተገብረውም። የዛ
ስለዚህ እንዴት እንደሚሰገድ መቼ እንደሚሰገድ ታውቃለህ ቢያንስ።
ኧረ የዛን ቁርአን እኮ የተወሰነ ቀርቻለሁ፣ አልጨረስኩትም እንጂ።
ስለዚህ ማሻአላህ መንገድ ጀምረህ ነበር፣ የተወሰነ ሄደሃል ማለት ነው። በደንብ ማስቀጠል በደንብ ያው ማጠናከር ነው የምትፈልገው ማለት ነው።
አዎ ማጠናከር ነው ዋናው።
ስለዚህ የምታስተላልፈው መልዕክትም ካለ ኢንሻአላህ እድሉን እሰጥሃለሁ።
ማለት ያው እኔ ከቤተሰብ ከመወዛገብም አንጻር የቆየሁት ለዛ ነው እንጂ መንገዱ የትኛው መሆኑ ሳላውቀው ቀርቼ አይደለም። አንዳንዴ የብዛት ቤተሰብ ወደ አንድ መሆን የአንዱ ሰው መነጠል ምን ይሉኛል ነገር ይፈጠራል። ከዛ አኳያ ነው። ግን አያቴም መስጊድ ውስጥ ነው። በአጋጣሚ አሁንም ያሉት በመስጊድ ውስጥ ነው። አባቴም እንደዛው ነው። ግን ያው ሳይዋጥልህ ለሰው ብለህ የምትገባው ነገር ብዙም አያስኬድም፣ ደስተኛም አያደርግም። ግን ደግሞ አይቶ መዝኖ የትኛው ነው የሚለው መሄድ ደግሞ ጊዜ ይፈጃል። በጓደኛ የሚመጣ አለ፣ በትምህርት የሚመጣ አለ፣ በመስሪያ ቤት፣ በስራ ባልደረባ፣ በተለያየ ነገር ከዛ ከዛ አንጻር ስለሆነ እኔ እንግዲያው እዚህ አጋጣሚ አሁን አልላቸውም እንጂ አብረን በአጋጣሚ በዚሁ ስንቀጥል እኔም ጠበቅ አድርጌ ሲይዘው ማት የገጠመኝ ነገር አለ። በዚህ ብቻ የሚቀር አይመስለኝም። ለማንኛውም ያው እስልምና አሪፍ ነው። በዚህ መቀጠል ገና እኔም ብዙ ማውቀው ነገር ስላለ ነው እያወቁት የዘለኩት ማለት ነው። ለዛ ነው ወደኋላ ምንም ያስቀረኝ ነገር ነው። ያ ደግሞ ከቤተሰብ መወዛገብም ስለሆነ ብዙ አውቃለሁ በእናንተም ብዬ አስባለሁ።
ኢንሻአላህ አውቃለሁ።
ከሌላው ጋር ብዙም እንደዚህ ማነጻጸር ምናምን ሳይሆን የራሱ የሆነ ጥራት ያለው ነገር ስላለ ችግር የለውም ብዬ አስባለሁ። እምነት የራሱ ጥርት ያለ ስለሆነ ችግር የለውም።
ሌላ እንግዲህ እዛ ውስጥ እያለ ልብ በልጅ ቢሆንም ማለት ነው የእነሱ መጽሐፍ አንብበህ ታውቃለህ? ወይም የድሮ የእናንተን ልበልህና ማለት ነው።
ማንበቤማ ያው እኔ እንግዲህ የመጀመሪያ ዲግሪ ዩኒቨርሲቲ ጨርሻለሁ፣ ሀረማያ ዩኒቨርሲቲ።
አረቢያ።
ግን ማንበብ አይቀርም፣ ያላነበብኩት ነገር የለም።
ስለዚህ ከዛ ተረድተህ አንዳንድ ጥያቄዎች ተፈጥረውብህ እንትን ያልከበት ሁኔታ የለም።
አዎ እሱ ይኖራል ማለት አንድ ነገር ስትወስን ወደ አንድ ቦታ መዝነህ አጥንተህ አሁን እዚህ ጋር በህብረተሰብም አብረህ ያለ እምነት የግል ነው። ግን ስትሄድ አንተ ያመንክበትን ሰዎችም በመጀመሪያ ምንም ሲያምኑበት የነበረ ያስደነግጣል። ግን እኔ በኋላ ተከትዬ ነው ወደ ማመን የመጣሁት የሆነ ነገር ባገኝ ብዬ ምን ማለት ነው ማነጻጸር ምናምን ሳይሆን የራሱ የሆነ quality አለ። Quality መቀጠል ነው። ግን ለአብዛኛው ሰው ግልጽ ላይሆን ይችላል። ያው በሂደት የሚሆን ነገር ነው።
በሂደት የሚሆን ነገር ነው ኢንሻአላህ። ስለዚህ ያው አሁን ሻሃዳ ይዘሃል። ከዚህ በኋላ የሚጠበቅብህን ታውቃለህ። አዎ ሰላት፣ አምስት ወቅት ሰላቶች አሉ፣ ግዴታ ናቸው። እነዛን ያሰጋገዳቸውን በተመለከተ እንግዲህ ስንት ረካ ነው፣ ምንድን ነው የሚባለው ሲቀራ ማለት ነው ሲሰገድ የሚለው ነገር ከቅርብ ካሉ ጓደኞች እንደዚሁም መስጂድ ካሉ ያንን እንትን እያልክ እኛንም እንትን እያልክ እያገኘህን ለመማር ሞክር። ያው እስልምና እንደውም አብዛኛው ሰው አያውቀውም፣ ይኖርበታል እንጂ ምን እንደሆነ በትክክል አያውቀውም። አውቆ ደግሞ ቢሆን የበለጠ ጽናት እንዲኖረው ባለው ነገር እንዲደሰት ያደርገዋል። እስልምና ማለት የህይወት መንገድ ነው። ለሁሉም ነገር መፍትሄ ያደረገ ነው። ባለማወቃችን ግን ወደ ሌላ እናስባለን። በቃ ሌሎች ሰዎች የሚያደርጉት ነገር ለእኛ ያምረናል፣ የእነሱን apply ለማድረግ እንሞክራለን ማለት ነው። ያ እንዳይሆን አንተ ዩኒቨርሲቲ ገብተህ ወጥተሃል፣ ብዙ ነገር ታውቃለህ፣ ታነባለህ ማለት ነው። የማንበብ ደግሞ አቅም ያለው ልምድ ያለው ሰው ብዙ ነገር ማወቅ ይችላል።
ኧረ በዚህ በጣም ይሻላል። 11 ዓመት የእውቀት
ስለዚህ ክፍት ነው። መጽሐፎች፣ አማርኛ መጽሐፎች ጓደኞች ይስጡ። ኢንሻአላህ እኛም የምንሰጥ ይኖራል። ከኛ የምትፈልገው ካለ ያው በቅርብ የምታውቃቸው ጓደኞች አሉ በደንብ። ስለዚህ እነሱ ይንከባከቡሃል። ሌላ የሚያስፈልግ ተጨማሪ ነገር ካለ ከኛ ጋር ማለት ይችላል። ጀዛከላህ። እንግዲህ ያው
እሺ።
ጠይብ፣ ወደ ትምህርታችን እንመለስና ያው ምን ላይ ነው የቆምነው? እነዚህ ሁለት የምስክርነት ቃላቶች አንድ ሰው ወደ እስልምና ሲገባ የመጀመሪያው ማዕዘን በምላሱ እንዲመሰክር ነው የሚደረገው። እነዚህ ከተረጋገጡ ሁሉም ነገር ይስተካከላል ብለናል። ሁሉም ስራ ሰላቱ፣ ዘካው፣ ጾሙ፣ ሐጁ፣ ሌላ ሰደቃው፣ ሱናው፣ ፈርዱ ማለት ነው ይስተካከላል ማለት ነው። ይሄ ደግሞ።